حيث شئتما وكلا منها ከጀነት ተመገቡ ሁለታችሁም ባልና ሚስት። رغدا፣ رغدا ማለት የመጨረሻ ምርጥ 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 የሆነ ነገር ነው ያለው ጀና። Whenever you like፣ በፈለጋችሁ ሰዓት። فنسي ረሳው አለ አላህ። ምን አለ? ረሳው፣ ረሳው በቃ አዎ ረሳው። የዛሬው ትልቁ ትምህርት ምን እንደሆነ ታውቃለህ? አላህ ኡዙር ይሰጣል። እኔ የምለው ዛፉን አትብሉ አላለም አላህ። ከዛፉም አትብሉ አላለም። አረ ብሎ አለ አላለም። እንዳትቀርብ ነው። ከቀረብክ መብላት ክልክል፣ መብላትማ አይታሰብም።
የመዳን ተስፋዬ የረሕማን ስጦታ እድሌ ዕጣዬ።
በማስከተል እንግዲህ የተለያዩ ውብ ቁርአናዊ ሀሳቦችን በማንሳት ምርኩዛችንን ለማድመቅ ከኛ ጋር ወደ ድሬዳዋ እንግዲህ የመጡ ተወዳጅ ኡስታዞች መካከላችን ይገኛሉ። በቁርአናዊ ሀሳቦች ብዙዎቻችን የምናውቀውን ወንድም በታላቅ አክብሮት ወደ መድረክ እጋብዛለሁ። እስቲ ምንድን ነው የእናንተን ምላሽ ማወቅ እፈልጋለሁ። ኡስታዝ ካሊድ ክብሮም እናመሰግናለን በጣም።
يا رمضان ሰበቢ ለመዳን أهلا يا رمضان.
بسم الله الرحمن الرحيم، ولا حول ولا قوة إلا بالله العظيم. اللهم افتح علينا فتوح العارفين، وفقنا توفيق الصالحين. اللهم آمين. اللهم صل وسلم وبارك على سيدنا وقدوتنا ونور أعيننا صلوات ربي وتسليماته عليه. السلام عليكم ورحمة الله وبركاته. الحمد لله رب العالمين። በቅድሚያ ማሻአላህ በጣም ታምራላችሁ። ማሻአላህ። በመቀጠል ድሬ በመምጣቴ እጅግ በጣም እጅግ በጣም ደስተኛ ነኝ። የምርኩዝ ወንድሞችን ስል ነበረ። ድሬ እስከ ዛሬ ፕሮግራም ጠርተውኝ አያውቁም። ብዙ ቦታ ሄጃለሁ። አቦ ይጥሩና ብዬ ነበር እና እነሱም አላሳፈሩኝም። አቦ ጠርተውሃል አሉኝ። እና አቦ መጥቻለሁ እላችኋለሁ። እሺ፣ የተሰጠኝ ደቂቃ እጅግ በጣም ብዙ ስለሆነ አጠር አድርጌ አንድ መልእክት አስተላልፋለሁ ኢንሻአላህ። እግረ መንገድ ለክቡር ከንቲባ እንዲሁም ደግሞ ለድሬ አስተዳደሮች በአጠቃላይ፣ በነገራችን ላይ በጣም እድለኞች ናችሁ። ክቡር ከንቲባም የድሬ አስተዳደርም እንዲሁም የድሬ ህዝቦች በአጠቃላይ፣ አላህ ሻሂድ ነው የምላችሁ፣ ከአዲስ አበባ ወደ ድሬ ስመጣ ከዋና ከተማ ወደ ኢትዮጵያ የመጣው ነው የመሰለኝ። የእውነት ነው። እና ቆንጅዬይቷን ኢትዮጵያ ትመስላላችሁ ለማለት ነው። አመሰግናለሁ። ከዚህ በላይ ከሞቅን ጥሩ አይደለም። ወደ ትምህርታችን እንምጣ። አንድ ሀሳብ ብቻ አነሳለሁ። يقول الله تبارك وتعالى في سورة طه: ولقد عهدنا إلى آدم من قبل فنسي ولم نجد له عزما። ቁርአን ውስጥ ካሉ ውስጤን ከሚበረብሩ አያቶች መካከል አንዱን አካፍላችኋለሁ። ሱረቱ ጣሃ ምዕራፍ 20 ቁጥር 115 ላይ ያለ ቃል ነው። አላህ እንዲህ ይላል፣ ولقد عهدنا إلى آدم من قبل፣ ከዚህ በፊት ከአደም ጋር ቃል ኪዳን ነበረኝ ይላል አላህ። ከአባታችን ከአደም ዓለይሂ ሰላም ጋር አላህ ቃል ኪዳን ነበረው። ቃል ኪዳን ነበረኝ፣ فنسي ረሳ፣ ولم نجد له عزما ቆራጥ ሆኖ አላገኘነውም ይላል። ይህንን አያ በኋላ እናብራራዋለን። ግን ወደ ኋላ ብሎ መለስ ብሎ ማየት የሚፈልግ አንድ ነገር አለ። ይሄን ለመረዳት በአላህ ይሁንባችሁ፣ ሰው ሳይኖር፣ አንቺ ሳትኖሪ፣ አንተ ሳትኖር ታሪክ ሊኖርህ ይችላል?
አይኖርም። ማሻአላህ። በጣም የሚደንቀው ነገር ሰው ሳይኖር፣ exist ሳያደርግ ታሪክ ሊኖረው አይችልም። እኔ ግን እላችኋለሁ እንኳን ደስ አላችሁ። ሁላችንም exist ሳናደርግ፣ ሳንገኝ፣ ፍጡር ሳንሆን በፊት ታሪክ አለን። يقول الله تبارك وتعالى في سورة البقرة: وإذ قلنا للملائكة واذكر ወይም ደግሞ وإذ قلنا للملائكة اسجدوا لآدم። ከዛ በፊት وإذ قال ربك للملائكة፣ ጌታህ ለመላእክት እንዲህ ባለ ጊዜ إني جاعل في الأرض خليفة። ሱረቱል በቀራ ምዕራፍ 2 ቁጥር 30 ላይ ጌታህ ለመላእክት እንዲህ ባላቸው ጊዜ አስታውስ ይላል። ምን? إني جاعل في الأرض خليفة፣ እኔ በምድር ላይ ኸሊፋን አደርጋለሁ። ከዛ መላእክቶቹ ስለ ኸሊፋ ምንነት ስለተነገራቸው قالوا أتجعل فيها من يفسد فيها ويسفك الدماء የሚል ጥያቄ አነሱ። አላህ ስለዚህ ስለሚመጣው ኸሊፋ መላእክቶች ላነሱት ጥያቄ የሰጠው ምላሽ አንድ ነው። መላእክቶች يفسد ምድርን የሚበክል ነው፣ ደም የሚያፈስ ነው የሚል ነገር አነሱ። አላህ አንድ ምላሽ ሰጠ። إني أعلم ما لا تعلمون፣ እኔ እናንተ የማታውቁትን ነገር አውቃለሁ። ስለማ? ስለማ? ስለ ኸሊፋው፣ ስለሚመጣው ኸሊፋ። إني جاعل في الأرض خليفة هذا خبر عظيم جدا። ቁርአን ውስጥ ካሉ አስደናቂ ታሪኮች መካከል አንዱ ይሄ ነው። ሰው ሳይፈጠር በፊት፣ አደም ዓለይሂ ሰላም እና ዝርያዎቹ ሳይመጡ በፊት አላህ በዘመነኛው ቋንቋ coming soon ታውቃላችሁ? Yeah, we were coming soon once upon a time። ከዕለታት አንድ ቀን እኛ coming soon ነበር፣ በቅርብ ቀን። እና እኛ የሚገርማችሁ ነገር ሳንመጣ በፊት በቅርብ ቀን ተብሏል። ማለትም በቅርብ ጊዜ በምድር ላይ إني جاعل في الأرض خليفة። ገና የሰው ልጅ እኮ አልተፈጠረም። የሰው ልጅ በአላህ እቅድና ሐሳብ ውስጥ ሳለን አላህ እቅዱን፣ the divine plan፣ መለኮታዊ እቅዱን ለማን ነገረ? ለመላእክት። እየመጡ ነው፣ እናንተ እየመጣችሁ ነው ተብሎ ተነግሯል። ከዛ መላእክቶች ያላቸውን ሐሳብ አነሱ። ጥያቄ ሲያነሱ አላህ አይ የሰው ልጅ لا يفسد ምድርን አይበክልም፣ ደም አያፈስም፣ ተሳስታችኋል አላለም። ልክ ናችሁም ብሎ አላረጋገጠላቸውም። ያለው አንድ ነገር ነው። የሚመጣው ኸሊፋ፣ ኸሊፋ የተባለው በነገራችን ላይ አደም ዓለይሂ ሰላም ብቻ አይደለም፣ አደምና ልጆቹ ማለት ነው። ምክንያቱም إني جاعل في الأرض خليفة፣ አንድ ኸሊፋ ነው ያለው እንዳትለኝ፣ የሰው ዘር በአጠቃላይ እኮ ነው። ሳንመጣ ታሪክ አለን። Exist ሳናደርግ በፊት ዜና አለን። እና መላእክቶቹ ጥያቄ አነሱ። አላህ ግን አንድ ምላሽ ነው የሰጠው። በጣም ነው የምወደው መልሱን። إني أعلم ما لا تعلمون፣ እኔ የማውቀው ነገር አለ እናንተ አታውቁም አላቸው ለመላእክት። በእኔ መረዳት ይህ ምን ማለት እንደሆነ ታውቃላችሁ? የሰው ልጅ ሚስጥሬ ነው እያለ ነው አላህ። የሰው ልጅ ምኔ ነው? ሚስጥሬ ነው። ምክንያቱም አሁን ብነግራችሁ ሊገባችሁ አይችሉም ነው። እኔ የማውቀው እናንተ የማታውቁት ነገር አለ። ስለዚህ አንተ በግለሰብ ደረጃ፣ አንቺ እንደ ግለሰብ፣ እኔ as an individual፣ እያንዳንዱ የሰው ዘር፣ ዘር፣ ቀለም፣ ቋንቋ፣ ጾታ፣ ሃይማኖት ሳይለይ የአላህ ሰው ሚስጥሩ ነው። የአላህ ሚስጥር ነው። ከዛ በኋላ አላህ ድንቅ ሚስጥሩን ሊያሳያቸው ፈለገ። ቁጥር 31 ላይ وعلم آدم الأسماء كلها፣ ለአደም የነገራቶችን ሁሉ ስም አስተማረው ይላል። ከዛ መላእክቶቹ ተጠሩ። የነገራቶቹን ሁሉ ስም ለአደም ንገራቸው፣ አደም ንገራቸው ተባለ። እና አደም ተነሳና يا آدم أنبئهم بأسمائهم فلما أنبأهم قال ألم أقل لكم። አደም ተነሳና የነገራቶቹን ሁሉ ስም ሲያብራራ ሲገልጥ ሲያዩ what an amazing creation is it፣ እንዴት አስደናቂ የሆነ ፍጡር ነው ማለት ጀመሩ መላእክቶች። ለምን መሰለ? በመላእክት ዓለም ምርምር የሚባል ነገር የለም። መላእክት ይህንን mic አይቶ አስቦ okay ድምፅ ያወጣል፣ ይሰማል፣ ድሬዎች ይሰማል። መልአኩ አይደለም እኔ ነኝ እኮ። እና mic ይባላል አይልም። መላእክት ተመራምሮ የሚደርስበት እውቀት የለውም። ተመራምሮ መድረስ ማወቅ የሚባል وعلم آدم ነው የሚለው፣ ተፍዒል ነው። Over and over ለአደም አላህ አስተማረው ነው የሚለው። ነገርን deeply think አድርጎ በጥልቀት አስቦ የሚረዳ የሰው ልጅ ነው። ለዛ ነው መላእክቶች ምን አሉ? قالوا سبحانك لا علم لنا إلا ما علمتنا፣ አንተ ካስተማርከን እውቀት ውጭ የምናውቀው የለም። መላእክት acquired knowledge የላቸውም። علم الكسبي በጥናት የሚገኝ እውቀት የላቸውም። ኢልሃም ነው። አላህ ያሳወቃቸውን ያውቃል። አላህ ካላሳወቃቸው አንተንም አያውቅህም። ካሳወቃቸው ግን ያውቃሉ። ለማንኛውም ከዛ ለአደም ስገዱ ተባለ። وإذ قلنا للملائكة اسجدوا لآدم فسجدوا፣ መላእክት ሁሉ ለአደም ሰገዱለት። አደም ጀነት ግባ ተባለ። አደም ጀነት ገባ። وقلنا يا آدم اسكن أنت وزوجك፣ ስወደው وزوجك ሚስትህ ጋር አብራችሁ ጀነት ግቡ ተባለ። وزوجك እና አብረው ጀነት ገቡ። አብረው ጀነት ገቡ። ከገቡ በኋላ ለአደም በህይወት ዘመናችሁ ከዚህ በኋላ ያለውን የምናገረውን ነገር እንዳትረሱ። ለአደም አንድ ቁርአን በሉት እናንተ ለመረዳት አንድ ቁርአን ወረደለት። አስተግፊሩላህ ላዚም ካሊድ ከየት አምጥተህ ነው? አንድ ቁርአን ምን አለለት? ወረደለት። አንድ ቁርአን ነው በቃ አንድ ዋሂ ተሰጠው። ምን? يا آدم اسكن أنت وزوجك الجنة وكلا منها رغدا حيث شئتما። وكلا منها ከጀነት ተመገቡ ሁለታችሁም ባልና ሚስት። رغدا፣ رغدا ማለት የመጨረሻ ምርጥ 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 የሆነ ነገር ነው ያለው ጀና። Whenever you like በፈለጋችሁ ሰዓት። رغدا ማለት wherever you like የፈለጋችሁትን አይነት። رغدا ማለት from wherever you like ከፈለጋችሁት ቦታ። እንደገና ጨመረ አላህ حيث شئتما ከፈለጋችሁት ስፍራ ተመገቡ። ولا تقربا هذه الشجرة ይህችን ዛፍ ግን እንዳትቀርቧት። ብትቀርቧት ምን ይፈጠራል? فتكونا من الظالمين ከዛሊሙን ትሆናላችሁ። በቃ ለአደም የተሰጠው ለአደም ለወላጆቻችን የተሰጣቸው ይሄ ነው። ምን ተሰጣቸው? የፈለጋችሁትን ብሉ። Everything is open, كل شيء مفتوح لكم في الجنة ሁሉ ነገር ክፍት ነው። አንድ ቦታ ግን መቅረብ አይቻልም። ولا تقربا هذه الشجرة ይህቺ ዛፍ መቅረብ አይቻልም። ከቀረብ فتكونا من الظالمين። Okay ጥሩ እና ህይወት ተጀመረ በጀነት ውስጥ። ለአደም የተሰጠው عليه السلام አንድ ቁርአን ምንድን ነው? ولا تقربا هذه الشجرة فتكونا من الظالمين። ስለዚህ አደም ቁርአን መቅራት ከፈለገ የመጀመሪያው ገጽ ሲገልጸው ምን ይላል? ولا تقربا هذه الشجرة فتكونا من الظالمين። ሁለተኛ ገጽ ሲገልጽ ولا تقربا هذه الشجرة فتكونا من الظالمين። ሶስተኛውን ሲከፍተው ولا تقربا هذه الشجرة فتكونا من الظالمين። እሺ እኔ የምለው ዛፉን አትብሉ አላለም አላህ። ከዛፉም አትብሉ አላለም። አረ ብሏል እንዴ? አላለም። እንዳትቀርብ ነው የሚለው። ከቀረብክ መብላት ክልክል፣ መብላትማ አይታሰብም። መቅረብ አይቻልም። You cannot close come close it መቅረብ አይቻልም። Okay ከቀረብክ ግን ምንድን ነው የምትሆነው አለው። ሁለታችሁም ከቀረባችሁ ምን ትሆናላችሁ አለ። فتكونا من الظالمين። ብዙዎቻችን የማናስተውለው መቅረቡ ዛሊም ራስን የበደለ የሚያደርግ ከሆነ መብላቱስ መብላቱም የከፋ ነው ማለት ነው። መቅረቡ ዛሊም የሚያደርግ ከሆነ መብላቱማ አታስበው በቃ ምን ሊያመጣብህ እንደሚችል። Anyways ግን فوسوس إليه الشيطان፣ ሸይጣን ከመወስወሱ በፊት ግን አላህ ጀነት ካስገባቸው ገብተዋሉ። ጀነት ከመግባቱ በፊት አደም አንድ ነገር አውቋል። ምን አትሉኝም? ጠላት አለ። አላህ በአይኑ ነው ያሳየው ለኢብሊስን በአይኑ إن هذا ይህ عدو لك ላንተ ጠላትህ ነው፣ ولزوجك ለሚስትህም ጠላት ነው። فلا يخرجنكما من الجنة ከጀና ለመውጣት ሰበብ እንዳይሆናችሁ watch out አደም፣ ተጠንቀቅ አደም። እሺ እሺ ብሏል። ገባ ጀነት። ከዛ ሸይጣን ወሰወሰው። ከወሰወሰው በኋላ ወስወሰው አንድ አይደለም፣ በቃ በጣም ረጅም ጊዜ ነው የፈጀው። It takes time። እና ከእናታችን ጋር ያው ውይይት ነበራቸው ብዬ አስባለሁ። ምን ትያለሽ ብሉት እያለ ነው እኔም ውስጤ ይለኛል። ያው ውስጤ ነው እኮ የምንለው አይደል? አይደል? ዛሬ እንደዛ እኮ ነው። አትቅረቡት የተባለው ዛፍ ማን ነው? ሴት አትቅረቡ የተባልነው ነገር አለ እና መጀመሪያ ሲቀራረቡ ምንድነው ውስጤ ይሰማኛል ነው የሚለው፣ እሱ ይሰማዋል። ምን ሙቀት ሙቀት ይለኛል ይላል። እሷም የሆነ እኔ እኮ ሳይህ ድንግጥ ድንግጥ ብለው ነገር አለኝ ትላለች። ወይኔ ሲያሳዝነኝ፣ እኔ እኮ በቃ አሳዘነሽ። ወላ ተቅረቢ ሀዚህ ሸጀራ፣ ይሄንን ሰውዬ እንዳትቀርቢው ማን እ ለማንኛውም ግን አትንኩ የተባሉት ነገር አለ። በጊዜ ሂደት ሸይጣን እንደምታውቁት አሳታቸው። ፈአዘለሁም ሸይጣኑ አንሃ። ከዛስ ከበሉ አይደለ? እስቲ የበሉት ምንድን ነው? ወላጆቻችን የበሉት ምንድን ነው? ማንም ይነግረኝ። ምን በሉ? እሺ፣ በህይወት ዘመናችሁ መርሳት የሌለባችሁ ትምህርት ብያለሁ አይደል? አንደኛ እንዳትቀርበው ተብሏል። ፈተኩነ ሚነ ዛሊሚን። ሁለት ሶስት ነገሮችን ተናግሬ እጨርሳለሁ። በህይወት ዘመናችሁ እንዳትረሱ። አደም ዓለይሂ ሰላም ምን እንደበላ አናቅ። አላህ ፍጹም ረሂም የሆነ ጌታ ነው። አባታችን ምን እንደበላ እናታችን ምን እንደበሉ አልነገረንም። የለም። ፈአከላ ሚንሃ፣ ከዛፉ ተመገቡ ይላል ጣሃ ላይ። ሱረቱል አራፍ ላይ ፈለማ ዛቃ፣ ከዛፉ በቀመሱ ጊዜ። አላህ ያሳይ። ዛፍ ይቀመሳል? ዛፍ ይቀመሳል? አይቀመስም። ከዛፉ የሆነ ነገር ነው የቀመሱት ማለት ነው። ከዛፉ የሆነ ነገር ነው የበሉት ማለት ነው። ግን አልነገረንም። ለምን እንዳልነገረን ታውቃለህ? ቁርአን ውስጥ እንዴት የአባት እንዴት የእናት ወንጀል ለልጅ ይነገራል? አይነገርም። ይሸፈናል፣ ይሸፈናል። ወንጀል ይሸፈናል። የእህትሽ ወንጀል ይሰተራል። የወንድምህ ወንጀል ይሰተራል። አላህ ዝርዝር ውስጥ አልገባም። Just አለፈው። አጠፋው አለን ነገረን፣ በቃ አለፈው። አንድ በቃ የሚያምረኝ አባባል ልንገራችሁ። Be like the night that covers everything። እንደ ማታ ሁን ሁሉን ነገር እንደሚሸፍነው። ወጀዐልና ለይለ ሊባሳ አይደል የሚለው? ሁሉ ነገር የሚሸፍን እንደ ሌሊት ሁን። የሌሎችን ወንጀል ለመሸፈን እንደ ሌሊት ሁን ይላል። የሌሎችን ደግሞ መልካም ነገር ለመግለጥ be like the day that expose everything፣ ሁሉን ነገር እንደሚገልጠው ቀን ሁን ይላል። የኔና የእናንተ ባህሪ መሆን ያለበት እንደዛ ነው። እንደ ማታ ወጀዐልና ለይለ ሊባሳ፣ ለወንድም ሸፈን ነው የሚደረገው። የኡማ ሸፈን ነው የሚደረገው። የእህትሽን ሸፈን ነው የሚደረገው። መልካም፣ አላህ ምን እንደበላ አልነገረንም። በጣም የሚደንቀኝና የትምህርቴ ዋና ሐሳብ ዛሬ ይዛችሁት እንድትሄዱ የምፈልገው ነገር፣ አደም ስንት ሁጥባ ነው የተሰጠው? ስንት ሁጥባ ነበር የሰጠው? አንድ። ስንት ነው? ወላ ተቅረበ ሀዚሂ ሸጀራ፣ እንዳትቀርበው ይሄንን። ይሄ ይረሳል? ይረሳል? ወላ ተቅረበ ሀዚሂ ሸጀራ ይረሳል? አይረሳም። ሸይጣን በአይኑ አይቶታል። ኢነ ሀዛ አድውን ለከ ወሊዘውጅከ ይረሳል? አይረሳም። አደም አጠፋ። በጣም የሚገርመኝ ነገር ልንገራችሁ። ቁርአን ውስጥ ወላሂ ልዓዚም አደም አጥፍቶ አንድ ቦታ አላህ ይወቅሰው። ይሄን ታውቃላችሁ? አንድ ቦታ አላህ አደምን ሲወቅሰው አናይም። አንድ ቦታ አልወቀሰውም። አለም አቁል ለኩም፣ አልነገርኳችሁም ወይ? ይሄንን ዛፍ አትቅረቡ፣ ሸይጣን ለእናንተ ጠላታችሁ ነው ብዬ አልነገርኳችሁም ወይ? ይሄ ነው በቃ ወቀሰው። እና በጣም የሚገርመው ነገር የማይረሳውን ነገር ረስቶ አላህ ምን እንዳለ ታውቃላችሁ? ወለቀድ አሂድና ኢላ አደመ ሚን ቀብሉ፣ የተነሳንበት አያ፣ ከአደም ጋር ቃል ኪዳን ነበረኝ አለ አላህ። እና ቃል ኪዳኑ ምንድን ነው? ወላ ተቅረባ ሀዚሂ ሸጀራ ፈተኩነ ሚን አዛሊሚን። ፈነሲየ፣ ረሳው አለ አላህ። ምን አለ? ረሳው፣ ረሳው በቃ አዎ ረሳው። የዛሬው ትልቁ ትምህርት ምን እንደሆነ ታውቃለህ? አላህ ኡዙር ይሰጣል። ለአባታችን ኡዙር ሰጠው፣ ረስቶት ነው አለ። ያ ረብ እንዴት ይረሳል? ወላ ተቅረባ ሀዚሂ ሸጀራ ፈተኩነ ሚን አዛሊሚን። ረሳው፣ ፈነሲየ፣ ረሳው። እኔና እናንተ ስንት ነገር ነው የረሳነው? ስንት ነገር ረሰናል። የረመዳን ወር ትልቁ የሚጫወተው ሚና የረሳነውን እንድናስታውስ ነው።
ከመርሳት ገፍላ እንድንነቃ ነው። እረሳው፣ አላህ ኡዝር ሰጠው። አንድ ትእዛዝ ተሰጥቶት እሱን ረሳ ማለት መቀበል በጣም ነው የሚከብደው። ይህንን ሐሳብ ግን ልበ ሰፊነት ራሕመትን እንድንማር ነው። ወለም ነጅድ ለሁ ዐዝማ፣ ቆራጥ ሆኖ አደምን አላገኘነውም ማለት በቃ የሁሉ ነገር ስኬት ቅድም ሲባል ነበር፣ ለቆራጥ አመራርነታቸው ሲባል ነበር አይደል? ቆራጥ የሆነ አመራር ይባላል። በነገራችን ላይ ብዙ ጊዜ ፖለቲከኛ አይደል? ቆራጥ የሆነ አመራር አስተዳደሩ ቆራጥ አመራር ካለ መሻገር ይቻላል። አደም ያልተሻገረበት በወቅቱ ቆራጥነት አተንበት ነው አለ። ምን አጣንበት አለ? ቆራጥነት። ረመዳን ከሚያለማምደን ነገር መካከል አንዱ ቆራጥነት ነው። ጉሮሮ ልጠጣ ይላል፣ እኛ ቆራጥ እንሆናለን፣ አይቻልም። ሆድ ልብላ ይላል፣ እኛ ቆራጥ እንሆናለን፣ አይቻልም። ስጋ ፈቃድ ላይ ምን እንሆናለን? ቆራጥ እንሆናለን። ቆራጥ ከሆንን እመኑ በዱንያም በአኼራም ስኬት ያለው ምን ውስጥ ነው ካላችሁኝ፣ ቆራጥነት ውስጥ ነው። አላህ ሁላችንንም የቆራጥ ባለቤቶች አላህ ያድርገን። ኡሉል ዐዝም አላህ ያድርገን። ብዙ አጥፍተናል፣ ረስተውት ነው ብሎ አላህ ይለፈን። አይሻልም? ረስተውት ነው ብሎ አላህ ይለፈን። እኛም ለሌሎች ኡዝር የምንሰጥ አላህ ያድርገን። እኔም እንዳማረብኝ እናንተም እንዳማረባችሁ አላህ በኸይር ዳግም ያገናኘን። እኛም መተናነጣችሁ እናንተም ፈልጋችሁ አትጡን። ደህና ደሩ።
እሺ፣ የደህና ደሩ ሲሩ ምን እንደሆነ አልገባንም። መሸ እንዴ? ኡዝር ሰጥተነዋል፣ ችግር የለም። ረስቶት ቅድም መድረኩ ላይ ሲመጣ አቦ ታምራላችሁ ሲል ነበረ። ሲገባ ደግሞ ከኔ ጋር አቦ አንድ ነገር አለኝ ለድሬዎች ማበረክተው ብስራት ብሏል።
يا رمضان ሰበቢ ለመዳን أهلا يا رمضان። መጓዝህ እንጂ ሳልቀበል ማዕዛህ ያውደኛል ዳግም
መብሩክ አለይኩም። በሲራ የቁርአን ጥናት ማዕከል፣ በሲራ Institute for Quranic Studies፣ በአላህ ፈቃድ አዲስ የገነባ ነው የቁርአን ጥናት ማዕከላችን ነው። እንኳን በደህና መጣችሁ።
ለመዳን ረመዳን ረመዳን ትናፍቅሃለች ነፍሴ ለመዳን። በኃጢአት ላደፈ ስሜቴ የሳሳው ሳሩን ብቻ ያየው ገደሉን የረሳው አፋፍ ላይ እንደቆምኩ ወሰኑን አልፌ እናፍቅሃለው መመለሻው ጠፍቶኝ ካላህ ተኳርፌ።
ይህ የምትመለከቱት ክፍል የሴቶች የመማሪያ ክፍል ነው። የሴቶች የመማሪያ ክፍል በዚህኛው side ሲሆን በጀርባ በዛኛው side ደግሞ የወንዶች የመማሪያ ክፍል ነው። ወንዶችና ሴቶቹን የለየንበት በእንደዚህ አይነት በምታዩት ላይን ማራኪ በሆነ ዲዛይን ወንድና ሴቶች የሚማሩበትን ክፍል ለይተናል። ተማሪዎች እዚህ ወንበር ላይ ይቀመጣሉ። ቁርአናቸው ማስቀመጥ እንዳይቸግራቸው እዚህ ላይ ያኖራሉ። ውሃቸውን እየተጎነጩ የቁርአን ጥናት ትምህርታቸውን ይከታተላሉ ማለት ነው።
ረመዳን ትናፍቅሃለች ነፍሴ ለመዳን።
እሺ፣ ይህ የምትመለከቱት ከጀርባ ያለው stage ነው። በሲራ Institute for Quranic Studies የሚል ሎጎ ያለው እኔ ተቀምጬ የማስተምርበት ቦታ ነው። ወንዶች ከዚህ በኩል ወይም በዚህኛው side ሆነው በቀላሉ እኔን እየተመለከቱ መማር እንዲችሉ የሚያደርጋቸው ነው።
የሴቶቹ በዛኛው side፣ የወንዶቹ በዚህኛው side እኔ በማስተምርበት ጊዜ ግልጽ የሆነ እይታ እንዲኖራቸው ያደርጋል ማለት ነው። በመቀጠል ወደ ሌሎች የበሲራ የቁርአን ጥናት ማዕከል ቢሮዎች ወስዳቸዋለሁኝ። አብራችን ቆዩ።
ትናፍቃለች ሩሄ ለመዳን ረመዳን ረመዳን ትናፍቃለች።
አሁን የምንገኘው የተማሪዎች የመወያያ ክፍል ነው። ቅድም የተመለከትነው የነበረው ተማሪዎች የሚማሩበት የትምህርት ቤቱን ነበረ። እዚህ ደግሞ ተማሪዎች የቁርአን ትምህርት ከተማሩ በኋላ እርስ በርሳቸው የሚወያዩበት ክፍል ነው። ይህ የምታዩት ክፍል ደግሞ የበሲራ የቁርአን ጥናት ማዕከል ማናጀር ቢሮ ነው። ይህ ደግሞ የምትመለከቱት ቢሮ የኔ ቢሮ ነው የሚሆነው። በስተመጨረሻ ሙሰላ፣ አላህን የምናመሰግንበት የምንሰግድበት አነስተኛ የሆነች ሙሰላ ይህንን ይመስላል። እኔ እሰግዳለሁ፣ ለእናንተ መልካም ጊዜ እመኛለሁ። ሰላም አለይኩም።
እሺ፣ እንዴት አያችሁት ታዲያ? በሲራ በጣም የሚገርም የቁርአን study platform ነው። ሁላችሁም ተማሪ መሆን ትችላላችሁ። በኦንላይንም ትምህርቱ ይሰጣል። System ኡን፣ የሞባይል app ኡን፣ አጠቃላይ የዚህ የኦንላይን ስርዓቱን ስካይሊንክ ቴክኖሎጂስ እንዳበለጸገለት ሲገለጽ ሰምተናል። ስካይሊንክ እናመሰግናለን።
يا رمضان ሰበቤ ለመዳን أهلا يا رمضان።